አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን አማን።
እንኳን አደረሳችሁ። የ2017 አዲስ ዓመትን በሀምሊን ፌስቱላ ኢትዮጵያ ከታካሚዎችና ከሰራተኞች ጋር አክብረናል። መጀመሪያ ምሳውን በዚህ መልኩ ከታካሚዎች ጋር አበሰልን። ምሳ በጋራ በላን። ልክ ቤታቸው እንደሚያደርጉት ቡና የሚያፈሉት ራሳቸው ነበሩ። በፕሮግራሙ ላይ አንዳንድ ጨዋታዎችንም ተጫውተናል። በምልክት ቋንቋ መግለጽ። እዚህ ጋር ያሳየችው ሲስተር ትርጋለም ናት። ምን ለመግለጽ ይመስላችኋል? እስቲ ሞክሩ። ዶሮ ወጥ ነው። ከታካሚዎች ደግሞ ይህንን አሳይታለች። እስቲ ሞክሩ። አዎ፣ ድፎ ዳቦ ነው። ከዛ ደግሞ ጠቅላላ ጥያቄ ጠየቅኳቸው። የዶሮ ብልት ስንት ነው? ጳጉሜ በየስንት ዓመቱ ስድስት ይሆናል? የሚሉትን። ላሸነፉት ደግሞ ሽልማት ሸለምን። በነገራችን ላይ እነዚህ የሸለምናቸው ሽልማቶች እዚሁ ከታካሚዎች በዚሁ ግቢ ጥበብ ተምረው የሰሯቸው ናቸው። በዚህ ግቢ በየቀኑ የቡናና የትምህርት ጊዜ በፕሮግራም በዚህ ክፍል ውስጥ አላቸው። በሆስፒታሉ በሽታ ብቻ ሳይሆን የሚታከመው ሙሉ ሰውነት ነው። ጤናም እኮ የአካል ደህንነት ብቻ አይደለም፣ አእምሯዊ፣ ማህበራዊ፣ ስነ ልቦናዊ ደህንነትም እንጂ። የሀምሊን ፌስቱላ ኢትዮጵያ ዋና ስራ አስኪያጅ የሆኑት አቶ ተስፋዬ ዶክተር ሀምሊን ሁሌ የሚሉትን ነገር ነግረውኛል።
ዶክተር ካትሪን ሀምሊን በአንድ ወቅት እንደተናገሩት በእንግሊዝኛ "We don't just treat the hole in the patient, we treat the whole patient." ሙሉውን ሰው ነው የምናክመው እንጂ ያንን መቆጣጠር አለመቻላቸውን ብቻ አይደለም የምንፈታው ችግር የሚል ነገር ባሉት መሰረት holistic የሆነ care እንሰጣለን ማለት ነው።
በዚህ በሀምሊን ፌስቱላ ኢትዮጵያ ባሉ ሰራተኞች አንድ የጋራ ነገር ምን አላቸው ብባል እኔ ትህትና እላለሁ። ከሆስፒታሉ ዋና ስራ አስኪያጅ ጀምሮ matron፣ medical director እንዲሁም መላው የግቢው ሰራተኛ ያላቸው አክብሮት፣ ትህትናና ፍቅር እጅግ ያስደስታል። ስለ ሀምሊን ፌስቱላ ኢትዮጵያ ያደረግነው ጥሩ ውይይት አለ። በሌላ ጊዜ አቀርበዋለሁ።
ሰው ሲታመም እንደ ሌላ ሆስፒታል በብራችን እየታከምን ራሱ ብዙ ሆስፒታል እየታከምን ያለው ሰው ይሰድበናል፣ ይቆጠናል። በቃ ይሄ አመመኝ ኑ መድኃኒት ስጡ ብንለን ሰው ይቆጠናል። እዚህ ግን አንድ ነገር አመመን ብንለው ሁላቸውም መጥቶ እኛ ላይ ተደራርቦ ነው የሚያግዙን። ስለዚህ በጣም ነው የምወዳቸው፣ በጣም ነው የሚያከብራቸው ማለት እወዳለሁ እና አመሰግናለሁ።
ለዚህ ሁሉ ያደረሱኝ አባቴ፣ እናቴ፣ እህቶቼን፣ ወንድሞቼን እነሱንም አመሰግናቸዋለሁ። እግዚአብሔር ያብላችሁ፣ እግዚአብሔር ያጠጣችሁ፣ እግዚአብሔር የከርሞ ሰው ይበላችሁ። እግዚአብሔር የከርሞ ሰው ይበላችሁ።
ይህንን ፕሮግራም የተሳካ እንዲሆን የተባበሩንን ስፖንሰሮቻችንን እናመስግን። ላይላክ sanitary napkin እና baby diaper manufacturing enterprise፣ አፔክስ Sexual Health Clinic፣ ዶክተር ፋይሰል Dermatology Clinic፣ አለርት ሆስፒታል እና ውሂብ ዲኮርን እጅግ በጣም እናመሰግናለን። ይህ ዓመት የጤና የሰላም እንዲሆንላችሁ እንመኛለን።
ፈሩ ሰማይ ፈገግታው ሳይጨልም የተስፋ አዝመራ በፍቅር ይለምልም። እንዳደይ አበባ ኩሎ ምድርሽን በጸጋ ስሎ ያበጀሽ ፈጣሪ ከላይ ያኑርሽ ከማንም በላይ። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ማያነሽ አፍሪካ።